የመልካምነት ቀን ምክትል ከንቲባ ወይዘሮ አዳነች አቤቤ በተገኙበት በወዳጅነት አደባባይ እየተከበረ ነው። በመድረኩ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። በመርሃ ግብሩ የመልካምነት ቀን አስመልክቶ ወይዘሮ አዳነች ከ1000 በላይ ለሚሆኑ የከተማ ነዋሪዎች የተለያዩ አይነት የበዓል ስጦታዎችም ተበርክቶላቸዋል። ስነ ስርዓቱን የተከታተለች የምትገኘው ባልደረባችን ፈቲያ አብደላ ተጨማሪ መረጃዎች ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፈቲያ፣ በስነ ስርዓቱ የተላለፉ መልእክቶች ምንድናቸው? አጠቃላይ ድባቡስ ምን ይመስላል?
አመሰግናለሁ ኃይሌ። ኢትዮጵያ የ13 ወር ጸጋ ባለቤት እንደመሆኗ 13ኛ ወሯን ጳጉሜን አምስቱን ቀናት የተለያዩ ስያሜዎችን በመስጠት እያሳለፈች ነው የምትገኘው። ስያሜውን መስጠት ብቻ ሳይሆን በተግባርም እየተኖረ እየታለፈ የሚገኝ ቀን ነው። እንግዲህ ዛሬ የመልካምነት ቀን ተብሎ ተሰይሟል ጳጉሜ 3። በዚህ በመልካምነት ቀን የአዲስ አበባ ከተማ አስተዳደር ከከተማ አስተዳደሩ ከ11ዱም ክፍለ ከተሞች ለተውጣጡ አቅመ ደካሞች ከ1000 በላይ ለሚሆኑት ድጋፍ አድርጓል። ለበዓል አስፈላጊ የሆኑ ነገሮችን ማለት ነው ለአቅመ ደካሞች ድጋፍ አድርጓል፣ ማዕድ አጋርቷል። ከዚህም ባለፈ ለ272 አካል ጉዳተኞች የአካል ድጋፍ አድርጓል። እነዚህ አቅመ ደካሞች እንግዲህ በዓልን በምን አሳልፋለሁ፣ እንዴት ሆኜ እሻገረዋለሁ በዓልን ሲሉ ሲያስቡ የነበሩ ናቸው። ከተለያዩ ክፍለ ከተሞች የተውጣጡ ማለት ነው። ለነሱ በዓልን በዚህ መልኩ ታሳልፋላችሁ በሚል በግ፣ እንቁላል፣ ዶሮ፣ ዘይት ጭምር ነው እንዲሁ ድጋፍ የተደረገላቸው። በዚህም ደስተኛ መሆናቸውንና ከተማ አስተዳደሩ ሊመሰገን እንደሚገባ ነው ያነሱት። በ2013 ከተማ አስተዳደሩ በርካታ ስራዎችን ሲሰራም እንደነበረና ከዛ ውስጥም ተጠቃሚ እንደሆኑ አንስተውልናል። ከዚህም ባለፈ ዛሬ ያደረገላቸው 2014ን በመልካም በሆነ መንገድ እንዲያሳልፉና በመልካም እንዲቀበሉት ጭምር ድጋፍ አድርጎላቸዋል። ለዚህም ምስጋናቸውን አቅርበዋል። ከዚህም ባለፈ ግን ለአካል ጉዳተኞች የአካል ድጋፍ ተደርጓል። ለበርካታ ጊዜ አካል ጉዳተኛ ሆነው የተለያዩ እጥረት ያለባቸው ናቸው። ለነዚህም ድጋፍ አድርጓል። እነሱም በጣም ደስተኛ መሆናቸውንና አስተዳደሩ ስላሰባቸው ጭምር ምስጋናቸውን አቅርበዋል። ዛሬ ቀኑ እንግዲህ እርስ በእርስ ስንተባበርና ስንረዳዳ ሀገራችን የመልካሞች መፍለቂያ ትሆናለች። ስለዚህም እርስ በእርስ ልንረዳዳና ልንደጋገፍ ይገባል የሚል መሪ ቃልን ታሳቢ በማድረግ ነው የመልካምነት ቀንን እያሳለፈ የሚገኘው። በስነ ስርዓቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ንግግር አድርገዋል። መልካምነት መገለጫዎቹ ብዙ ናቸው። መልካምነት ዞሮ ለራስ ነው የሚከፍለው። መልካምነት ዘር ነው፣ ጸጋም ነው። ይሄንን ጸጋ ለሌሎችም ማካፈል ይገባናል ብለዋል። በስነ ስርዓቱ ላይ እንግዲህ የአዲስ አበባ ከተማ አስተዳደር ይህን ስራ ሲሰራ ብቻውን እንዳልሆነ ነው የተነሳው። በአስተዳደሩ ከሚገኙ ባለሀብቶች ጋር በመሆን ይህን ስራ እየሰራ እንደሆነ አንስተዋል። ለባለሀብቶቹም ምስጋና አቅርበዋል። 2013 ላይ የአዲስ አበባ ከተማ አስተዳደር በርካታ ስራዎችን በርካታ መልካም ተግባራትን አከናውኗል። ነገር ግን እነዚህ በቂ አለመሆናቸውን ነው ምክትል ከንቲባዋ ያነሱት። በ2014 በርካታ የመልካም መልካም ስራዎችን እንሰራለን፣ ኢትዮጵያዊ እሴትን በጠበቀ መልኩ መልካም ተግባራትን እናከናውናለን ብለዋል። ለዚህም ደግሞ ዛሬ ላይ ይህን ድጋፍ ያደረጉ ባለሀብቶች በቀጣይም አብረዋቸው እንደሚሆኑ ተስፋቸውን ጭምር ገልጸዋል። በስነ ስርዓቱ ላይ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የአስተዳደሩ ከፍተኛ አመራሮች፣ ባለሀብቶች ጭምር ተገኝተዋል። ድጋፍ የተደረገላቸው የአስተዳደሩ ነዋሪዎችም ከፍተኛ የሆነ ምስጋና ተሰምቷቸዋል። አዲስ ዓመትን በሰላም እንድንሻገር ላደረገን የአስተዳደሩ ነዋሪዎች እናመሰግናለን ብለዋል። 2014ም ለሀገራችን መልካም እንዲሆን ጭምር ምኞታቸውን ገልጸዋል። አጠቃላይ የነበረው ስነ ስርዓት ይህን ይመስላል።
ፈቲያ አብደላ ከወዳጅነት አደባባይ ላደረሽን ዘገባ ከልብ አመሰግናለሁ።